በሰሜን አሜሪካ ማኅበረ ካህናት በወቅታዊ ጉዳዮች ላይ የተሰጠ መግለጫ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እኔም ተመለስኩ፣ ከፀሐይ በታችም የሚደረገውን ግፍ ሁሉ አየሁ። እነሆም የተገፉት ሰዎች እንባ ነበረ፣ የሚያጽናናቸውም አልነበረም። በሚገፏቸውም እጅ ኃይል ነበረ፣ እነርሱ ግን የሚያጽናናቸው አልነበረም። መክብብ ምዕራፍ 4 ቁጥር 1። ቀዳሚት ታሪካዊት የሆነች ሀገራችን ኢትዮጵያ ሕዝብ አንድነት ተከባብሮና ተዋዶ የኖረባት፣ በጋራ ጠላት ሲመጣም በጋራ ተከላክሎ ሀገርን ከነድንበሩ ያስከበረ ሕዝብ የኖረባት ሀገር ናት። ከዓለም መንግስታት በታሪክ፣ በእውቀት፣ በጥበብ ቀዳሚት ከነበሩት መካከልም ተጠቃሽ ነበረች። ይሁን እንጂ የሀገራችን የፖለቲካ ነባራዊ ሁኔታ በየጊዜው ቢቀያየር የእውቀት የእድገት ለውጥ ሳይታይ በተቃራኒው ጦርነት፣ ረሃብ፣ ችግር የሚፈራረቅባት ከሆነች 40ና 50 ዓመታት በላይ እየተቆጠሩ ነው። ይልቁንም በሀገራችን በጎሳ ላይ የተመሰረተ አገዛዝ ስፍራውን ከያዘ ጀምሮ በአንድነቱ የኖረውን ማህበረሰብ በጎሳ በቋንቋ በመከፋፈል ለከፋ ጉዳት መጣሉ የታወቀ ነው። በተለይም ከዛሬ 4 ዓመት ወዲህ የህወሓት መንግስት ከቦታው ሲወገድ ለውጥ ይመጣል ብሎ የኢትዮጵያ ሕዝብ በታላቅ ተስፋ ተነስቶ እንደነበረ የትናንት ትውስታችን ነው። ነገር ግን ተስፋው ቀርቶ መከራው እጥፍ ሆኖ መታየት የጀመረው በማግስቱ ነበር። ይኸው ጥላቻና የስልጣን ሽኩቻ ወደ ጦርነት አምርቶ መቶ ሺዎች ኢትዮጵያውያን ያለቁበት፣ በሚሊዮን የሚቆጠሩ ዜጎች ለመፈናቀል፣ ለስደት፣ ለረሃብ፣ ለችግር የተጋለጡበት ጦርነት ዛሬም ድረስ እልባት አላገኘም። ይህ በእንዲህ እንዳለ ያለፉት 4 ዓመታት ከሌሎች ጊዜያት በተለየ መልኩ የሰው ልጅ በማንነቱ እየተመረጠ ከመገደል ያቆመበት አንድም ቀን የለም። በተለይም በኦሮሚያ፣ በቤኒሻንጉል፣ በጋምቤላ ክልል አማራ በመሆናቸው በሚል ተወልደው ባደጉበት በሀገራቸው እንደሌላ ሀገር ዜጋ ታይተው ከዋሉበት እንዳያድሩ ካደሩበት እንዳይውሉ ሕፃን፣ አረጋዊ፣ ሴት ሳይሉ የሰው ልጅ እንደ አራዊት ተጨክኖባቸው በጥይት እየተደበደቡ፣ በገጀራ እየተቀሉ፣ በጩቤ እየተወጉ በመገደል ላይ ናቸው። ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በንጹሃን ዜጎች ላይ በደረሰ የዘር ማጥፋት ከ1500 በላይ ሰዎች በማንነታቸው ተለይተው በኦነግ ታጣቂዎች ያለምንም ከልካይ ይልቁንም በመንግስት ቀጥታ ትዕዛዝና እገዛ በግፍ በጥይት ተደብድበው በስለት ተቆራርጠው በሳት ተቃጥለው አልቀዋል። በአሁኑ ወቅት አቤት ተብሎ የሚጮህበት መንግስት ብሎም የዜጎች በሕይወት የመኖር መብት የሚጠብቅ አካል አለ ለማለት አያስደፍርም። በዚህ ምክንያት እግዚአብሔር ባሪያው የፈጠረው የሰው ልጅ በየዱሩ እየወደቀ ሲሆን አገራችን የንጹሐን ዜጎች ደም እንደ ጅረት በየቀኑ እየፈሰሰ እርኩሰት ምድሪቱን እስከ አንገቷ ሞልቷታል። የሰሜን አሜሪካ ማኅበረ ካህናት በተለያዩ ጊዜያት በሀገራችን በሰው ልጅ ላይ የሚደርሰውን ግፍ፣ ሰቆቃ ከማውገዝ ከመቃወም ያቆምበት ጊዜ የለም። አሁንም ወደ እግዚአብሔር ከመጮህ በላይ ትልቅ ነገር ባለመኖሩ የአቤልን የዘካርያስን ደም የተቆጣጠረ አምላክ ለንጹሐን እንዲደርስላቸው ጸሎታችን ነው። በዚህ የዘር ማጥፋት ሕይወታቸውን ላጡ ሁሉ እግዚአብሔር የሰማዕታትን ዋጋ እንዲሰጣቸው ነፍሳቸውን በቅዱሳን እቅፍ ያሳርፍልን እያልን ለወዳጅ ዘመድና በሩቅ በቅርብ የሐዘኑ ተካፋይ ለሆናችሁ ኢትዮጵያውያን ሁሉ መጽናናቱን ይስጥልን። ከሞት የተረፉ ወገኖቻችንን እረኛ እንደሌለው በግ እንደሌለው መንጋ በየዱሩና ገደሉ እየታደኑ ሲሆኑ የሃይማኖት ተቋማት በጉዳቱ ቦታ ድረስ በመገኘት ችግሩን በማየት ለሕያዋን እንዲደርሱላቸው የሞቱትን በክብር እንዲያሳርፉ ግብረሰናይ ድርጅቶች አቅሙና ችሎታ ያሉ አካላት በመረባረብ ማትረፍ እንዲችሉ እንዲደረግ ጥሪያችንን እናቀርባለን። ሁሉም ኢትዮጵያዊ በሰላም በጋራ ለመኖር ይህንን የደም መፍሰስ በቃ የሚልበት ጊዜው አሁን መሆኑን ማስገንዘብ እንወዳለን። ሆኖም ግን አሁንም ይሁን ላለፈው የንጹሐን ዜጎች ጥቃት መንግስት ኃላፊነቱን ይወስዳል። እግዚአብሔር በምሕረት ሲጎበኘን ግፈኞችንና ግፍን መቃወም ከሁሉም ዜጋ የሚጠበቅ ሲሆን ለተጎጂዎች በሚደረገው በጎነትና እርዳታ ሁሉም የድርሻው እንዲወጣ እናሳስባለን። ከመንፈሳዊ ሰላምታ ጋር የሰሜን አሜሪካ ማኅበረ ካህናት ጽሕፈት ቤት፣ ሰሜን አሜሪካ፣ ሰኔ 17 2014 ዓመተ ምህረት። ወስብሐት ለእግዚአብሔር። ብልጽግናንና ደም አፍሳሾችን ሁሉ ይንቀልልን።
አሜን።